ሰላም ውድ ቤተሰቦቻችን፣ ይህ ኢትዮጵያ ዴይሊ ነው። የዕለቱን መረጃ ይዘን ተገኝተናል። የትግራይ ጊዜያዊ አስተዳደር ለክልሉ መምህራን እንዲከፈል ፌዴራል መንግስት የፈቀደውን የ5 ወር ደሞዝ ለሌላ ዓላማ አውሎታል በሚል ክስ ተመሰረተበት። ቻናላችንን like፣ share እንዲሁም subscribe በማድረግ የቤተሰባችን አባል ይሁኑ። የትግራይ ክልል የመምህራን ማህበር በክልሉ ጊዜያዊ አስተዳደር እናም በፌዴራል መንግስቱ ላይ የመሰረተው ክስ ህዳር 12 ቀን 2017 ዓ.ም እንደሚታይ ተገለጸ። በነሐሴ ወር 2016 ዓ.ም ክሱን የመሰረተው ማህበሩ ሁለቱም አካላት ለ17 ወራት ለክልሉ መምህራን መክፈል የነበረበትን ደሞዝ ባለመክፈላቸው መሆኑ ይታወቃል። የትግራይ መምህራን ማህበር ጠበቃ የሆኑት አቶ ዳዊት ገብረ ሚካኤል ለአዲስ ስታንዳርድ እንደተናገሩት በትግራይ ጊዜያዊ አስተዳደር እና በፌዴራል መንግስት ላይ የቀረበው ክስ በጠቅላይ ፍርድ ቤቱ እየታየ ነውም ብለዋል። ክስ ከተመሰረተባቸው መካከል የትግራይ ክልል ጊዜያዊ አስተዳደር፣ የክልሉ ትምህርትና ፋይናንስ ቢሮዎች ይገኙበታል። ክሱም የፌዴራል መንግስት ለመምህራን የላከውን የ5 ወር ደሞዝ ለሌላ አገልግሎት በማዘዋወራቸው የተሰጣቸውን ስልጣን ያላግባብ ተጠቅመዋልም የሚል ነው ሲሉ ገልጸዋል። በተጨማሪም የፌዴራል መንግስት ደግሞ የ12 ወራት ደሞዝ ባለመልቀቁ ነው ክሱ የተመሰረተው ሲሉም አቶ ዳዊት አስረድተዋል። መምህራኑ ለከፍተኛ ችግር መዳረጋቸው መፍትሄ የሚሰጣቸው አካል ባለመኖሩ ለስቃይና እንግልትም ተዳርገዋል ሲሉም አቶ ዳዊት አብራርተዋል። በመሆኑም የመምህራኑ ማህበር በመምህራኑ ላይ የተጋረጡ ችግሮችን ግምት ውስጥ በማስገባት ክሱ መመስረቱን ገልጿል። ማህበሩ የፌዴራል ጉዳዮችን ለማስማት በፌዴራል ፍርድ ቤት አዋጅ ቁጥር 1234/2021 በተፈቀደው መሰረት የፌዴራል መንግስቱንም ጭምር በክልሉ ጠቅላይ ፍርድ ቤት ህጋዊ ክስ ተመስርቷል ሲሉም አቶ ዳዊት ገልጸዋል። አያይዘውም ክሱ የክልሉ መንግስት ፌዴራል መንግስት ለመምህራን የላከውን የ5 ወር ደሞዝ ለሌላ ስራ በመዋል እንደዚሁም የፌዴራል መንግስት የ12 ወር ደሞዝ ባለመልቀቁ ክስ ቀርቦባቸዋል ነው ያሉት። የትግራይ መምህራን ማህበር ከ45 ሺህ በላይ ለሚሆኑ መምህራን የ17 ወራት ክፍያ ፔሮልን ጨምሮ አጠቃላይ አስፈላጊ ሰነዶች ለክልሉ ጠቅላይ ፍርድ ቤት ጥቅምት 29 ቀን 2017 ዓ.ም ያቀረበ ሲሆን ክሱን ለመስማት ለህዳር 12 ቀን 2017 ዓ.ም ቀጠሮ መያዙን አቶ ዳዊት ገልጸዋል። በትግራይ ክልል የሚገኙ መምህራን እንደ ምግብ እና መጠለያ ያሉ መሰረታዊ ፍላጎቶችን ማሟላት ባለመቻላቸው ለከፍተኛ ችግር መዳረጋቸውንም ይገልጻሉ። ከመምህራኖቹ መካከል አንዳንዶቹ ለአዲስ ስታንዳርድ እንደተናገሩት በርካቶች በትምህርት ቤት ቅጥር ግቢ ውስጥ በድንኳን ለመኖር ተገደዋል። ከአዲስ ስታንዳርድ ጋር ቃለመጠይቅ ያደረገው መምህር ሸዊት አዳነ በ2017 እና በ2015 ለነበሩ 17 ወራት ደሞዝ ያልተከፈለን ቢሆንም የቤት ኪራይና የውሃና የመብራት ክፍያዎችን እንድንከፍል እየተጠየቅን በመሆኑ መቋቋም ከማንችለው ችግር ላይ ስለምንገኝ ቢያንስ ያልተከፈለ ደሞዛችን ይከፈለን፣ ፍትህም ለማግኘት እየጮህን እንገኛለን ብለዋል። ከመምህራኖቹ አንዱ በሳዕሲያ ወረዳ የገብለን ትምህርት ቤት መምህር ሸዊት አዳነ ራሱና የስራ ባልደረቦቹ ያጋጠሟቸውን ፈተናዎች በምሳሌነት ይጠቅሳል። ሸዊት ከአዲስ ስታንዳርድ ጋር በነበረው ቆይታ እንደገለጸው የቤት ኪራይ መክፈል ባለመቻላቸው ቁጥራቸው ቀላል የማይባል መምህራን በትምህርት ቤቶች በድንኳን መጠለያ ውስጥ የሚኖሩበትን አስከፊ ሁኔታ መፈጠሩን ይገልጻል። በገብለን ትምህርት ቤት 13 መምህራን በድንኳን ውስጥ ይኖራሉ። ሰባቱ በትምህርት ቤቱ ግቢ ውስጥ፣ ስድስቱ ደግሞ ከግቢው ውጪ በኬንዳ ከልለው እየኖሩ መሆኑንና ከእነዚህም መካከል አንዱ እሱ መሆኑንም ተናግሯል። ይህ ከፍተኛ የሆነ የስነ ልቦናና የአእምሮ ችግር እየፈጠረብንም ይገኛል ይላል ሸዊት አዳነ። እንደ ሸዊት ገለጻ ለረጅም ጊዜ ደሞዝ ክፍያ መዘግየት ብዙ መምህራንን የገንዘብ እጦት ችግር ውስጥ ከቷቸዋል። አስተማሪዎችም አስቸጋሪ ምርጫዎች እንዲወስዱም ተገደዋል። አላስፈላጊም መስዋዕትነት እየከፈሉ ይገኛሉ። ብዙዎች ከጓደኞቻቸውና ከቤተሰቦቻቸው በመበደር ኑሮን ለመግፋት እየሞከሩ ሲሆን በእጃቸው የነበረ ንብረትም በመሸጥ ኑሯቸውን ለመሸፈን ተንቀሳቅሰዋል ሲል ሸዊት ገልጿል። መምህሩ አያይዞም ይህ ችግር በትምህርት ጥራት ላይም ከፍተኛ ተጽዕኖ እያሳደረ መጥቷል። ምክንያቱም መምህራን የተሸከሙት ችግር በተማሪዎቻቸው ላይ እንዳያተኩሩ ያደርጋልም ይላል። ከችግራቸው በተጨማሪ መምህራን ወደ ተረጋጋ ቦታ እንዳይዘዋወሩ የሚከልሏቸው የቢሮክራሲ ችግር እንዳለ የገለጸው ሸዊት ጥንዶች ወይ ባልና ሚስት ወደ አንድ መመደብ ሲገባቸው በኢፍትሐዊ ምክንያት ወደ ሌላ ቦታ መሄድ አልቻሉም። ይህም መምህራን የሚያጋጥማቸውን ተጨማሪ ፈተናዎች አጉልቶ ያሳያል። ለመብታቸው ለመሟገት የሚሞክሩትንም በዙሪያ ያለው የፍርሃት ድባብ ሁኔታውን የበለጠ እንዳወሳሰበው የሚናገሩ መምህራን ማስፈራራት፣ እስራትና ሌሎችም የበቀል እርምጃዎች እየደረሰባቸው ከሙያው እንዲሰደዱና በክልሉ ያለውን የትምህርት ችግር እንዲባባስ አድርጎታል።
የኢትዮጵያ መንግስት የትግራይ መምህራንን ፍላጎት ለመቅረፍ ቃል ቢገባም እድገቱ አዝጋሚ ነበር። ብዙ መምህራን ለ17 ወራት ላልተከፈላቸው ደሞዝ ክፍያ ደጋግመው ቢጠይቁም በጊዜያዊው አስተዳደር ችግሩን መፍታት መቻሉን ጥርጣሬ ውስጥ እንዲገባ ሆኗል። የዘገየው ደሞዝ እናም አስቸጋሪ የኑሮ ሁኔታ በትግራይ መምህራን ላይ ከፍተኛ ሰብአዊ ቀውስ ውስጥ አስገብቷቸዋል። የገንዘብና ማህበራዊ ችግርን ለመፍታትና በክልሉም የትምህርት ቀጣይነትን ጥራት ለማረጋገጥ አስቸኳይ ጣልቃ ገብነትም ያስፈልጋል። በትግራይ እየተከሰተ ያለውን ችግር በግልጽ እየተባባሰ መምጣቱን የትግራይ መምህራን ማህበር ምክትል ፕሬዚዳንት መምህርት ንግስት ተጋረደም ይመሰክራሉ። የ17 ወራት ተቆርጦ የነበረው ደሞዝ መለቀቅን አስመልክቶ ከፌዴራልም ሆነ በክልሉ መንግስት ጠቃሚ ምላሽ አለመገኘቱን በቁጭት የሚናገሩት መምህርቷ በተደጋጋሚ ለክልልም ለጠቅላይ ሚኒስተርም ጽሕፈት ቤት የአቤቱታ የቀረበ ቢሆንም እስካሁን ድረስ መፍትሄም አላገኘም ብለዋል። መምህርት ንግስቲም ሆኑ አቶ ዳዊት የፌዴራል መንግስት ለመምህራን የታሰበውን የ5 ወር ደሞዝ ቢለቅም የትግራይ ጊዜያዊ አስተዳደር ገንዘቡን ላልተገለጸ ዓላማ እንዲውል አድርጓል። ይህም መምህራንን በአስቸጋሪ ኑሮ ሁኔታ ውስጥ እንዲቆዩ አድርጓቸዋል ይላሉ። በትግራይ የወደፊቱ እንዲህ ከቀጠለ ትምህርት የሚኖረው እድል በእርግጠኝነት አይታወቅም ያሉት መምህርት ንግስቲ በክልሉ የትምህርት ገጽታ ላይ የረጅም ጊዜ መዘዝ ሊያስከትል እንደሚችልም አጽንኦት ሰጥተውታል። ቀውሱ ከቀጠለ ችግሩን ለመፍታት አስቸኳይ ጣልቃ ገብነት እስካልተደረገ ድረስ መምህራን የማስተማር አቅማቸው እየተዳከመም ይሄዳል ብለዋል። በትግራይ ወደፊት እንዲህ ከቀጠለ ትምህርት የሚኖረው እድል በእርግጠኝነት አይታወቅም ያሉት መምህርቷ ንግስት በክልሉ የትምህርት ገጽታ ላይ የረጅም ጊዜ መዘዝ ሊያስከትልም እንደሚችል አጽንኦት ሰጥተዋል። ቀደም ሲል የተከናወኑ ተግባራትን ያስታወሱት ምክትል ፕሬዚዳንት በእገዳው ወቅት የመንግስት ሰራተኞች በተለይም መምህራን የስራ ማቆም አድማ ማድረጋቸውንም ጠቁመዋል። በዚያን ወቅትም የትግራይ መምህራን ማህበር ጣልቃ ገብቶ ውጥረቱን ለማርገብ እና የትምህርት መስተጓጎልን ለመቀነስ ሰርቷል። ነገር ግን ያልተከፈለውን ደሞዝ በተመለከተ ከጊዜያዊ አስተዳደርም ሆነ ከፌዴራል መንግስት ምላሽ ባለመገኘቱ የመምህራኑ ችግር ተባብሶ ቀጥሏል ነበር ያሉት። ማህበሩ ለ2014 የትምህርት ዘመን ከፌዴራል መንግስት የ12 ወራት ደሞዝ እናም ከትግራይ አስተዳደር ለ2015 የትምህርት ዘመን የ5 ወር ደሞዝ እንዲመለስለት ጥረት እያደረገ ነው። ከአዲስ ስታንዳርድ ጋር ቃለ ምልልስ መምህርት ንግስት ህጉ ከተከበረና ፍትህ ካለ የመምህራኑ ደሞዝ ይከፈላል ብለን እናምናለንም ይላሉ። እንደ ዳዊት በበኩላቸው የመምህራኑን የይገባኛል ጥያቄና ክስ በተመለከተ ክልሉና ከፌዴራል መንግስት ምላሽ ለማግኘት የተደረገው ጥረት በዝምታ መታለፉን ገልጸው ነገር ግን የትግራይ ጠቅላላ ፍርድ ቤት ጉዳዩን ለማየት ቀጠሮ መያዙንም አስረድተዋል። የትግራይ መምህራኖች ችግር የግጭት ውጤት ነው። መምህራን ለመብታቸውና ለመሰረታዊ ፍላጎቶቻቸው ትግላቸውን በቀጠሉበት በአሁኑ ወቅት ይህንን ችግር ለመፍታት የዓለም አቀፍ ማህበረሰብ፣ የክልሉና የኢትዮጵያ መንግስት አፋጣኝ እርምጃ መውሰድ ይኖርባቸዋል። የትግራይን የወደፊት የትምህርት ዕድል ለማረጋገጥ ያልተከፈለ ደሞዝና የተሻሻለ የስራ ሁኔታም ጉዳይ አፋጣኝ መፍትሄ መሰጠቱ አስፈላጊ ነው።